ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ሁሌም በዚህ ሰዓት የተመራረጡ ስፖርታዊ መረጃዎችን የምታደምጡበት የስፖርት የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ውድ ቤተሰቦቻችን የ Boxing Day መርሃ ግብሮች የምንመለከትበት ቀን እንገኛለን። ስያሜውን ያገኘው የ Christmas ስጦታን በተመለከተ ሰዎች ስጦታን በሳጥን ውስጥ አድርገው ወይም በትንሽዬ ሳጥን ውስጥ ይሰጣሉ። ፕሪሚየር ሊጉ ደግሞ ለእግር ኳስ አፍቃሪያን የማበረክተው ነገር ይላል። እነኚህን የእግር ኳስ መርሃ ግብሮች Boxing Day የእንግሊዝ ፕሪሚየር ሊግ ከቼልሲ ጋር በተያያዘ ሞይሴስ ካይሴዶ ቼልሲን እየደገፍኩ ነው ያደግኩት ብሏል። በተለይም ንጎሎ ካንቴን በጣም አደንቀዋለሁ። የኔ አርአያ ነበረ ወይም የሚያነሳሳኝ ተጫዋች ነበረ። ሌላኛው በጣም የምወደው የቼልሲ ተጫዋች ማኬሌሌ ነበረ። ማኬሌሌን አልተመለከትኩትም፣ ነገር ግን ቪዲዮቹን ተመልክቻለሁኝ። በጣም ምርጡ ተጫዋች ነበረ በቼልሲ ቤትና ለእኔ እንደ አርአያና እንደ መነሳሻ ነበሩ ሁለቱም ተጫዋቾች ብሏል። አሁን በቡድን ውስጥ እገኛለሁኝ። በተለይም ኤጀንቴን በቼልሲ መለያ መጫወት እንድችል ይሆን ወይ ብዬ ጠይቄው ነበረ። እናም አንድ ቀን የቼልሲን መለያ ገዝቶ ሰጥቶ የነበር፣ ያንን አጋጣሚ ያረሰው። አሁን ግን ትክክለኛው የቼልሲ ተጫዋች ስለሆንኩኝ በጣም ደስ ብሎኛል ብሏል። ማሬስካም ኤንዞ ፈርናንዴዝ ላይ ሀሳባቸውን አጋርተዋል። በተጫዋቹ በጣም ደስተኛ ነኝ። እድገቱ በጣም ያስገርማል። ቡድኑን በደንብ እየረዳ ይገኛል። የመሪነት ብቃቱም አድጓል ብሏል። የቼልሲ ካፒቴን እንደሆነ ይታወቃል። አሁን ለእኛ ምርጡ ተጫዋች ነው ብሏል። እሳቸው የመከላከል ሚዛኑ ለመጠበቅ ሲሉ ጉዳት ላይ ያልነበረውን ላቪያን አሁን እንኳን ጉዳት ገጥሞታል። ሮሚዮ ላቪያን ከካይሴዶ ያጣምሩ ነበረ። አሁን ግን ማሬስካም ኤንዞ ፈርናንዴዝ እያደረገ ባለው ነገር ደስተኛ ነኝ፣ እድገቱም በጣም አስገራሚ የሚባል ነው ብለዋል። አዲሱ የኢንዲፔንዴ ዴል ቫሌ አሰልጣኝ ዡሬር ጋልዶፊ ስለ ኬንድሪ ፓኤዝ ሀሳቡን አጋርቷል። በጣም በሚታይ ሁኔታ ተጫዋቹ ችግር ውስጥ እየገባ ነው ብለዋል። በተለይም በ2025 ክረምት ቼልሲን ለመቀላቀል የቼልሲን ቡድን ለመቀላቀል ስምምነት የደረሰው ኮከብ በጥሩ ዓመት ሁኔታ ውስጥ አላሳለፈም 2024ን ብለዋል። እንደ ምክንያት ያነሱት ደግሞ ከሜዳ ውጭ ያለው የግል ሕይወት ለተጫዋቹ እድገት እንቅፋት ነበር ብለዋል እና ፓኤዝ በቼልሲ መለያ ምናልባትም ሕይወት እንዳሰበው ላይሆንለት ይችላል። ምክንያቱ ግን ተጫዋቹ በ2024 የነበረው ከሜዳ ውጭ የግል ሕይወቱ ነው ብለዋል። በተለይም መዝናኛዎችና ከፍቅር ሕይወቱ ጋር በተያያዘ ተጫዋቹ ላይ ስጋት አለኝ እያሉ ነው አሰልጣኙና ወደ ቼልሲ ሲመጣ ኤንዞ ማሬስካ ይህን ነገር እንዴት ያስተካክሉታል የሚለው የሚጠበቅ ነው። በቀጣይ ክረምት ነው የቼልሲ ንብረት የሚሆነው። በ17ኛ ሳምንት የእንግሊዝ ፕሪሚየር ሊግ በተደረጉ ጨዋታዎች ከጀደን ሳንቾ በላይ አንድ ለአንድ ተጫዋቾችን dribble በማድረግ ያሸነፈ ተጫዋች አናገኝም። ጀደን ሳንቾ dribble በማድረግ እና የተሳካ dribble በማድረግ በ17ኛ ሳምንት ቀዳሚው ተጫዋች ነው። አሁን 18ኛ ሳምንት Boxing Day ላይ ነው የምንገኘው። ስድስት የተሳኩ dribble ኦችን አድርጓል። ካኦሩ ሚቶማ፣ ሞርጋን ሮጀርስ፣ ማይከል ዳምስጋርድ አምስት አምስት አድርገዋል። ከዛ በተረፈ አራት የነበረው ኮቢ ሜኖ ነው፣ አምስተኛ ነው። ማርክ ጉዌ፣ ኮል ፓልመር ከቼልሲ ማለት ነው፣ ኢሊያም ኒዲዬ ከኤቨርተን እንደዚሁም ዲያን ኩሉሴቭስኪ እና ብሪያን ምቤሞ ደግሞ ሶስት አላቸው። ጀደን ሳንቾን ያክል ግን dribble የተሳካ dribble ያደረገ ተጫዋች አናገኝም። ካለፈው ወይም ካሁኑ ሶስት ታዋቂ ሰዎችን አብረሃቸው ራት ላይ መቅረብ የምትፈልግ ተብሎ ተጠይቆ ነበረ። ኮል ፓልመር ትላንትና በገና ዕለት የተጠየቀ ጥያቄ ነበረ። ኮል ፓልመር ሊዮኔል ሜሲ፣ ምክንያቱም የምንጊዜ ምርጡ እግር ኳስ ተጫዋችና የእኔ አርአያ ስለሆነ ብሏል። ቼልሲ ከ2014-15 ጀምሮ ባለፉት 10 ዓመታት ውስጥ 1.2 ቢሊዮን ዩሮ ለተጫዋቾች ግዢ ፈሰስ አድርጓል። ይህ በጣም የተጋነነ የሚባል ገንዘብ ነው። በዚህ ጊዜ ውስጥ እንግዲህ የፕሪሚየር ሊግ ዋንጫን ደግሞ ለማንሳት ዘንድሮ በጣም የተሻለ እድል አለው። የአውሮፓ ሻምፒዮንስ ሊግንም እንዳሳካ እናስታውሳለን። ሲቲ ወደ 771 ሚሊዮን ዩሮ ነው ያወጣውና የቼልሲ በጣም የተጋነነ ነው። ሶስተኛ በርካታ ገንዘቦችን ባለፉት 10 ዓመታት ውስጥ የወጣው ሊቨርፑል ነው። ወደ 644 ሚሊዮን ዩሮ አውጥቷል። በጣም አስገራሚ ነገር ግን የሳውዝሃምፕተን አራተኛ፣ ኤቨርተን አምስተኛ፣ ቶትናም ስድስተኛ፣ ሌስተር ሰባተኛ መገኘታቸው ነው። ከዛ በኋላ ነው ዩናይትድን የምናገኘው ስምንተኛ። ከዛ ቀጥሎ የምናገኘው ቡድን ወልቭስ ዘጠነኛ፣ አስቶን ቪላ 10ኛ ደረጃ ላይ ይገኛል። በርካታም ዝውውሮችን በማድረግ በገንዘብ ደረጃ ግን ቼልሲን የሚስተካከል የለም። የሪያል ማድሪዱ አለቃ ካርሎ አንቸሎቲ ካርሊቶም ስለ ወቅቱ የቼልሲ አሰልጣኝ ኤንዞ ማሬስካ ሀሳባቸውን አጋርተዋል።
ኤንዞ ማሬስካንም በብዙ መንገድ ነው ያወደሷቸው። ኤንዞ ማሬስካ የሚያስደንቅ ስራ እየሰራ ይመስለኛል በቼልሲ ቤት። ዘንድሮ ቼልሲም ቀጥተኛ የዋንጫ ተፎካካሪ ነው። ለዚህ ደግሞ ትልቁን ኃላፊነት የሚወስዱት አሰልጣኝ ኤንዞ ማሬስካ ናቸው ብለው የሪያል ማድሪዱ አለቃ ካርሎ አንቸሎቲ አሰልጣኙን አወድሰዋል። የ Boxing Day መርሃ ግብሩን ነው ዛሬ ቼልሲ የሚያደርገው። ቼልሲ ባለፉት 10 ዓመታት በ Boxing Day ጨዋታ በ2020/21 በአርሰናል 3-1፣ በ2019/20 በሳውዝሃምፕተን 2-0 ከተሸነፈበት ጨዋታና በዋትፎርድ 2015/16 2-2 ከተለያየበት ጨዋታ ውጪ የተቀሩትን ሰባት ጨዋታዎች በ Boxing Day ጨዋታ ድል ማድረግ ችሏል። ከዛ በተጨማሪ በ1979 ነበር በስታምፎርድ ብሪጅ ለመጨረሻ ጊዜ በፉልሃም የተሸነፈው። የበላይነቱ በቼልሲ የተወሰደ ነው። በተለይም በስታምፎርድ ብሪጅ የሚደረገው ጨዋታ ላይ ዛሬ በስታምፎርድ ብሪጅ ነው 12 ሰዓት ሲል በኢትዮጵያን አቆጣጠር ምሽት ላይ ጨዋታው የሚደረገው። ቼልሲ በመጨረሻዎቹ አምስት ጨዋታዎች ላይ አራት ድሎች አንድ አቻ ሲኖረው ተጋጣሚው ፉልሃም ደግሞ አንድ ድል አራት አቻ አለው። በአንጻራዊነት ካየን በሁለቱ ክለቦች መካከል ሽንፈት አልነበረም። በመጨረሻ አምስት ጨዋታ ግን ፉልሃም አራት አቻዎችን አስመዝግቧል። በርካታ ነጥቦችን ጥሏል። በእርስ በርስ ግንኙነት ቼልሲ በጣም የተሻለ ቁጥር ያለው 51 ጊዜ አሸንፏል። ፉልሃም በአንጻራዊነት 10 ጊዜ ብቻ ነው ድል ያደረገው፣ 27 ጊዜ አቻ ወጥቷል። የመጨረሻ አምስት ግንኙነት ቼልሲ ሶስቱን ሲያሸንፍ ፉልሃም አንድ አሸንፏል፣ አንድ ጊዜ አቻ ወጥቷል። ለመጨረሻ ጊዜ ፉልሃም ያሸነፈውም January 2023 ወይም ከ2 ዓመታት በፊት ነበር ማለት ነው። ከዛ በተረፈ ቼልሲ ሶስቱንም ጨዋታ ሲያሸንፍ ፉልሃምን ፉልሃም አንድም ግብ ማስቆጠር አልቻለም። ግብም ያስቆጠረበት ፉልሃም ቼልሲ ላይ ከ2 ዓመት በፊት ነበር። እንዳጠቃላይ በሁለቱ ግንኙነት ዛሬ ምሽት 12 ሰዓት ላይ የኤንዞ ማሬስካው ቡድን ቼልሲ በስታምፎርድ ብሪጅ የማርኮ ሲልቫውን ቡድን በእንግሊዝ ፕሪሚየር ሊግ የ Boxing Day መርሃ ግብር በስታምፎርድ ብሪጅ 4834 ደጋፊዎች ፊት የሚያስተናግድ ይሆናል። እጅግ በጣም ተጠባቂ የሆነ መርሃ ግብር ማን ሊወጣው ይችላል? የእናንተን ምልከታ አሊያም የቼልሲ ደጋፊዎች ልታጋሩን ትችላላችሁ። ኖኒ ማዱዌኬ አሁን ልክ እንደ ሁሉም ሰው እኔም እየተሰማኝ ያለ አንድ ተአምር አለ፣ ዘንድሮ በጣም ለውጥ አለ ብሏል። ይህ የማይታመን ነው ብሏል። ለበርካቶች ቼልሲ ያለበትን ደረጃ ለተመለከተ በርካቶች ይህ ይሆናል ብለው አልጠበቁም ነበር ብሏል። በእርግጥ ለዚህ ነገር ኤንዞ ማሬስካም ትልቁን ድርሻ ይወስዳሉ። በታክቲክ ረገድ ምርጡ አሰልጣኝ ናቸው። በብዙ መንገድ ክለቡን አግዘውታል። የራሳቸውንም ትልቅ አብዮት እየገነቡ ይገኛሉ። አሁን በዚህ ክለብ ውስጥ በጣም ደስተኛ ነኝ። የመጣው ሰዓት ላይ ነገሮች ጥሩ አልነበሩም። አሁን ግን ብዙ ነገር ተሻሽሏል። በቼልሲ ቤት ሁሉም የሚያስበው ጨዋታዎችን ስለማሸነፍ ብቻ ነው። ይህ ለውጥ ለበርካቶች የማይታመን ነው፣ ግን በአስገራሚ ሁኔታ በኤንዞ ማሬስካ ስር አድርገናል ብለዋል። ጀደን ሳንቾ ለቼልሲ ደጋፊዎች በአንድ ወረቀት ላይ ጽሑፍ ይዞ ፎቶ ተነስቶ ለቋል። ይኸውም እንግዲህ ለገና በዓል የቼልሲ ደጋፊዎችን እንኳን አደረሳችሁ የሚል ብቻ ነው። ሌሎች አካላት አልተጠቀሱም። በቋሚ ዝውውር በቀጣይ ክረምት ንብረትነቱ ሙሉ ለሙሉ ቼልሲ እንደሚሆን ይታወቃል። ይህ ተጫዋች በቼልሲም ደስተኛ ነው፣ ቼልሲዎችን በተጫዋቹ ደስተኛ መሆናቸው ይታወቃል። 25 ሚሊዮን ዩሮ ደግሞ ለእናት ክለቡ ማንቸስተር ዩናይትድ በቀጣይ ክረምት የሚከፈለውም ክፍያ እንደሆነ ይታወቃል። ክለቦቻችሁ በ Boxing Day መርሃ ግብሮች ምን እንጠብቅ? መልካም እድልም እንዲገጥማቸው ግን እኛ ተመኝተንላችኋል። እናንተ ግን ግምታችሁን አስፍሩልን። ከወደዳችሁን like፣ subscribe፣ share አድርጎ አበረታቱን። ይጨመር ይቀነስ የምትሉትንም በሀሳብ መስጫ ሳጥናችን ላይ እንደዚሁ ልታሰፍሩልን ትችላላችሁ። ስሙልን ብለን ያሰናዳንላችሁ አጫጭር ስፖርታዊ መረጃዎቻችን ፍጻሜያቸው እዚህ ጋር ሆነ። በቀጣይ የስፖርት የመረጃ ክፍለ ጊዜያችን እስክንገናኝ ድረስ በያላችሁበት መልካም ጊዜ እንዲሆንላችሁ ተመኝተን የአሁኑን ቋጨን። ሰናይ ቀን።